The Voice of America.
በአፋር በኩል ወደ ትግራይ የምግብ ተራድኦ ይዘው ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ ህወሓት ወታደራዊ ጥቃት መሰንዘሩን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ጥቃቱን ተከትሎ ወደ ትግራይ ምግብና ምግብ ነክ ያልሆኑ እርዳታዎችን የጫኑት ተሽከርካሪዎች እንዳይንቀሳቀሱ መደረጉን ገልጿል። ጦርነቱ ከሚካሄድበት ያሎ ወረዳ ያነጋገርናቸው አንድ የአካባቢው ነዋሪ በአፋር አርብቶ አደሮች ላይ በከባድ መሳሪያ የታገዘ ጥቃት መሰንዘሩን ተናግረዋል። ጥቃት ተሰነዘረበት ከተባለው ያሎ ወረዳ ብዙ ሕዝብ ተፈናቅሎ ወደ አጎራባች ወረዳዎችና ቀበሌዎች መሰደዱም ተሰምቷል። ዘገባው የመስፍን አራጌ ነው። ቀጥሎ ይቀርባል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ለኢዜአ እንደገለጹት ባለፉት 3 ቀናት ምግብና ምግብ ነክ ያልሆኑ ሰብአዊ እርዳታ ጭነው በአፋር በኩል ወደ ትግራይ ክልል በመጓዝ ላይ በነበሩ ተሽከርካሪዎች ላይ ጥቃት ተፈጽሟል። በዚህም እርዳታ የጫኑት 189 ከባድ ተሽከርካሪዎች ለመቆም ተገደዋል። ኮሚሽነሩ አሸባሪ ሲሉ የጠሩት ህወሓት በአፋር ክልል ዞን 4 ፈንቲረሱ ያሎ ወረዳ በከፈተው ጥቃት የእርዳታ መስመሩ መዘጋቱን ነው የጠቀሱት። ከዓለም ምግብ ፕሮግራምና ሌሎች ዓለም አቀፍ የእርዳታ ተቋማት የሚለገሱ ሰብአዊ እርዳታዎችን ወደ ትግራይ ክልል እንዲደርስ መንግስት ሁኔታዎችን ማመቻቸቱን የሚጠቅሱት ኮሚሽነሩ እየተፈጸመ ነው ባሉት የሽብር ጥቃት ግን የእርዳታ አቅርቦቱ መስተጓጎሉን አስታውቀዋል። ባለፈው ሳምንት መገባደጃ ከሰመራ 115 ኪሎ ሜትር ርቀት ላይ ወደ ትግራይ ክልል የምግብ እርዳታ ይዘው ሲንቀሳቀሱ የነበሩ 10 ተሽከርካሪዎች የጥቃት ሰለባ መሆናቸውን የዓለም አቀፉ ምግብ ፕሮግራም ከትናንት በስቲያ ይፋ አድርጎ ነበር። የአካባቢው ጸጥታና የአሽከርካሪዎች ደህንነት አስተማማኝ እስኪሆን ሰብአዊ ተራድኦ የያዙት ተሽከርካሪዎች እንዳይንቀሳቀሱ ማድረጉን ያስታወቀው ምግብ ፕሮግራሙ ከጥቃቱ ጀርባ ያሉት አካላት እነማን እንደሆኑ ለማጣራትም ከአካባቢው ባለስልጣናት ጋር እየሰራ እንደነበርም ገልጸዋል። በሰኔ ወር ወደ ትግራይ የሚያሸጋግሩ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ ለትግራይ የሚደረገውን ተራድኦ ለማድረስ በሰመራ በኩል ያለው መንገድ ወሳኝ ሆኖ መቆየቱን ድርጅቱ አስታውቋል። የማህበረሰብ አንቂና የሰመራ ከተማ ነዋሪ የሆኑት አሎ ያዮ በክልሉ ዞን 4 ፈንቲ ረሱ ያሎ ወረዳ የተጀመረው ጦርነት ሳምንት እየተጠጋው እንደሆነ ይናገራሉ።
የመንግስት ክፍተት ነበር። ቢያንስ ህዝቡን መጠበቅ አዋሳኞች ላይ መከላከያም ይሁን ልዩ ኃይሎቹን ማስቀመጥ ነበረበት መንግስት። ይሄን አላደረጉም። ይሄን አለመስራታቸው ነው አሁን ባንዴ ገብተው አርብቶ አደሩ ላይ ጥቃት የፈጸሙት፣ አርብቶ አደሩን ያፈናቀሉት፣ አርብቶ አደር ህጻናት፣ ሴቶች ሳይቀሩ ቤት ሁሉ አቃጥለዋል። መፈናቀል ብቻ ሳይሆን ሞቱም አለ፣ እንስሳት መቃጠልም አለ። በዚህም በዚህም እሳት ነው።
ጦርነቱ ከሚካሄድበት ያሎ ወረዳ ያገኟቸው የአካባቢው ነዋሪም በአፋር አርብቶ አደር ላይ በከባድ መሳሪያ የታገዘ ጥቃት ተሰንዝሯል ይላሉ።
አፋር ህዝብ በክላሽን እየተወጋ የነሱ በመድፍና በከባድ መሳሪያ በአፋር ህዝብ በሰላማዊ ህዝብ ላይ ከባድ መሳሪያ እየተተኮሰ ማለት ነው። 3 ቀን አራተኛው ቀን ላይ መከላከያ መጥተዋል።
ጥቃቱን ተከትሎም በርካታ የህብረተሰብ ክፍል መፈናቀሉን የማህበረሰብ አንቂው አሎና የያሎ ወረዳው ነዋሪ ይናገራሉ።
ወደ ሁለት ወረዳዎች ላይ የሚገኘው ህዝብ እየተፈናቀለ ነው ያለው።
ወዴት ነው የሚፈናቀለው?
ወደ አጎራባች ወረዳዎች፣ አፋር ወረዳዎች ነው። ለምሳሌ እዋ ላይ ወደ እዋ ይወጣሉ፣ ወደ አውራም
ሙሉ በሙሉ በሶስት ከተሞችን በአውራ ከሏን እንደገና ደግሞ ያለውን ጭምር 3 ከተሞችን ሰው ወጥቷል። ህዝቡ ተፈናቅለዋል። ጠቅላላ ወደ ጨፍራና ወደ ቦሌ ኡዋ አላሌ ወረዳ ወደ እስከ ጨፍራ እስከ ሰማራ ድረስ ነው ህዝቡ የተመከተው። እንደገና ደግሞ ቦሌ ቻቃ ውስጥ የገቡት ህዝቦች አለ። ጦርነቱ በጣም ከባድ ሆኖብናል።
ወደ ትግራይ በሚያስገባው መንገድ የተቀሰቀሰው ጦርነት የአንድን አካባቢ ህዝብ ብቻ ለይቶ የሚጎዳ አይደለም ይላሉ አቶ አሎ።
በዚህ በጦርነቱ የትግራይ ህዝብ ብቻ አይደለም እየተጎዳ ያለው፣ በእነሱ አዋሳኝ ያሉ በአማራ በኩልም ይሁን በአፋር በኩልም ሰሜናዊ ዞንም ሙሉ በሙሉ ኔትወርክ የለውም፣ ባንክ የለውም። ለ8 ወራት ሰብአዊ ድጋፍ አላገኘም ማህበረሰቡ ማለት ነው። አሁን ሲጠቀሙበት ይሄንኛው አሁን ይሄ ዞን 4 በኩል ያለው መንገድ አቋራጭ ነው፣ ለትግራይም አቋራጭ ነው፣ ወደ ትግራይም ለመግባትም አቋራጭ መንገድ ነው። ይሄን መንገድ ነው እነሱ አሁን ጫፍ ላይ የተቆጣጠሩትና ወደ ክልላቸው ሲሄድ የነበረ መንገድ በአፋር በኩል ሲሄድ የነበረ መንገድ እንደዘጉ ነው አሁን የሚታወቀውና እዛ ቦታ ላይ ያለው ማህበረሰብ ጉዳቱ ምን ይሁን የሚለው ይታወቃል። ወደ ረሃብ ነው ማህበረሰቡ እየሄደ ያለው። የነሱ ጉዳት ግን አብረው የሀገር ጉዳት እየሆነ ነው ያለው።
ለዓለም አቀፉ ማህበረሰብና ለኢትዮጵያውያን ይድረስ ባሉት መልእክታቸው የያሎ ወረዳው ነዋሪ ይህም ብለዋል።
አሜሪካን ሴኔተሮቹን በጁንታ ጊዜ መግለጫ ያወጣል። በእኛ ጊዜ መግለጫ ካላወጣ ይሄ አያወጣን። ሰላማዊ ህብረተሰብ ነው። ይሄ ህብረተሰብ አፋር ህዝብ ጦርነት አይቶ አያውቅም። ጦርነት ካለ ሽምግልና ነው በአፋር ህዝብ የሚጣራው እንጂ ጦርነት ጁንታ ነው በመጀመሪያ ጊዜ ያደረገብን። ይሄ ደግሞ የኢትዮጵያ ህዝብ ጠቅላላ መረዳት አለበት። ይሄ ሰላማዊ ህብረተሰብ በአማራ ክልልም በኦሮሚያም በሌላም ሌላም በምግብ ድጋፍም ሆነ በሌላም ወደ አፋር ክልል መደገፍ አለበት።
ተፈናቀሉ በተባሉት የህብረተሰብ ክፍሎችና በአጠቃላይ የክልሉ ጸጥታ ጉዳይ ከአፋር ብሔራዊ ክልላዊ መንግስት መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካልንም። ይሁን እንጂ የክልሉ መንግስት አሸባሪና ጁንታ ሲል የጠራው ህወሓት በፈንቲ ረሱ ዞን በያሎ ወረዳ በኩል በአርብቶ አደሮች ላይ ጦርነት መክፈቱን ግን ከቀናት በፊት መግለጹ ይታወቃል። የስልክ